ሕዝቦች የነጻነት ተጋድሎ ቀንዲል፣ በመላው ዓለም በቅኝ ግዛት ለነበሩ ጥቁር ሕዝቦች ተስፋን የፈነጠቀ፣ የይቻላል መንፈስን የሰጠ የተጋድሎ ውጤት አድዋ። በኢትዮጵያና በጣሊያን መካከል እንደ አውሮፓውያን አቆጣጠር ግንቦት 2 1889 ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉሥ ይስማ እየተባለ በሚጠራው ስፍራ ስምምነቱ ይፈጸማል። በስምምነቱ አንቀጽ 17 ላይ በጣሊያንኛ ትርጉም የተቀመጠው ኢትዮጵያ ከሌሎች ሀገራት ጋር ለሚኖራት ጉዳይ ሁሉ የጣሊያንን መንግስት አጋዥነት መቀበሏን እንደተስማማች ተደርጎ ነበር የተጻፈው። በአማርኛ የተጻፈው ደግሞ ኢትዮጵያ ከሌሎች ሀገራት ጋር ለሚኖራት ጉዳይ የጣሊያንን መንግስት የመጠየቅ ግዴታ እንደሌለባት የሚገልጽ ነበር። የዚህን ትርጉም ስህተት የተረዱት ቀዳማዊ አጼ ምኒልክ ስምምነቱን አለመቀበላቸውን በይፋ ለአውሮፓ ሀያላን አስታወቁ። ትርጓሜውን በማሳሳትም ሆን ብላ የፈጸመችው ጣሊያንም ወደ ኢትዮጵያ በአራቱም አቅጣጫዎች ጦሯን ማስገባት ጀመረች። በኢትዮጵያ በኩልም በአጼ ምኒልክ መሪነት ታሪክ የማይሽረው አዋጅ ታወጀ። አዋጁም እንዲህ ይላል። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። ከእንግዲህ ብሞት ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ ሃይማኖትን የሚለውጥ በፊት እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ዳግም እያለፈ እንደ ፍልፍል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው እስካሁን ከዚህ ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖት ስትል በሐዘንህ እርዳኝ። ወስለትህ የቀረ ግን ኋላ ትጣላኛለህ፣ አልምርህም። ማርያምን ለዚህ አማላጅ የለኝም። በደማቅ ቀለም ዛሬም ድረስ የሚያበራ አዋጅ አስነገሩ።
እንግዲህ እንደተባለው የክተት አዋጁ እግዚአብሔር የተገለጠበት አዋጅ ነው ማለት ይቻላል። እንደው በዚያ በክተት አዋጁ ላይ ራሱ ዝም ብለን ስናይ የእግዚአብሔር ስም ተደጋግሞ ነው የተገለጸው። ወደ እንጃ ከአምስት ጊዜ ያላነሰ የእግዚአብሔር ስም በአዋጁ ውስጥ አለ። እንደገና የእመቤታችን የቅድስት ድንግል ማርያም ስም አለ እና አንደኛ ራሳቸው አፄ ምኒልክ ይህንን አዋጅ ያወጁት አፄ ምኒልክ ኦርቶዶክስ ናቸው። የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ናቸው እና እሳቸውን ማን የሰራቸው? ሰብዕናቸው፣ የእሳቸው ሰብዕና፣ የእሳቸው መንፈስ አጠቃላይ የት ነው የተሰራው ስንል በቤተክርስቲያን የተሰራ ነው። የእሳቸው ብቻ ሳይሆን እንግዲህ ክርስቲያን የሆኑ ተዋጊዎች የተዋጉት ብዙ ናቸው። ከዚያ ውስጥ አብዛኛውን ሚዛን የሚደፋው ክርስቲያኑ ተዋጊ መሆኑ አርበኛ መሆኑ ይታወቃልና ያንን ሁሉ ስነ ልቦና የገነባቸው ኦርቶዶክስ የንጉሱን ስነ ልቦና፣ የጦር አለቆች ስነ ልቦና፣ እንደገና ደግሞ የተዋጊዎች የአርበኞች ስነ ልቦና የተገነባው የአሸናፊነት ስነ ልቦና ማለት ነው። እግዚአብሔርን ይዞ ሰው እንደማይሸነፍ በእግዚአብሔር ኃይል፣ በራስ ኃይል ሳይሆን በጦር ብዛት ሳይሆን በእግዚአብሔር ኃይል እናሸንፋለን፣ እግዚአብሔር ይረዳናል፣ እግዚአብሔር ካልተወን በስተቀር እኛ እናሸንፋለን የሚል ስነ ልቡና በንጉሱም በጦር አለቆችም በወታደሮቹም በተዋጊው ጠቅላላ በዛ በዘመተው በወንዱም በሴቱም በአርበኛው ሁሉ ሕሊና ውስጥ የቀረጸችው ይቺ ቤተክርስቲያን ናት። እና ለዚህ ነው ከዛ ከቤተክርስቲያኒቱ በተማሩት መሰረት ነው አዋጁ ሲታወጅ እንግዲህ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ ብሎ ነው የሚጀምረው።
ሲጀምር በእግዚአብሔር ነው ራሱ አዋጁ ሲጀምር ያኖረኝ እግዚአብሔር በኃይሌ አይደለም እያሉ ነው ማለት ነው። በጉልበቴ አይደለም፣ በእውቀቴ አይደለም እያሉ ነው ንጉሱ። ሀገር አስፍቶ ጠላት አጥፍቶ ያኖረኝ እግዚአብሔር። የመጀመሪያው ምስክርነት ነው የሚሰጡት ማለት ነው። እግዚአብሔር ላይ እግዚአብሔር ላደረገው ነገር ምስክርነት፣ የእግዚአብሔርን ገናንነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃይል፣ ረዳትነቱን እስካሁን የኖሩት ጠቅላላ በሰላም የኖሩባቸው እነዚያ ዘመኖች በእግዚአብሔር ኃይል እንጂ በእኔ አይደለም እያሉ እግዚአብሔርን ከፍ የእግዚአብሔርን ቦታ ለእግዚአብሔር ሰጥተው ማለት ነው። ብዙ ጊዜ ይሄ ነው የሚቸግረው እኮ፣ የእግዚአብሔርን ቦታ የራሳቸው ማድረግ የሚፈልጉ በዚህ ዓለም ላይ አሁን እንደ ዓለም ስናይ የእግዚአብሔርን ስራ የእግዚአብሔርን ቦታ ራሳቸው ይወስዱና ሁሉን ነገር አድራጊ ፈጣሪ ራሳቸውን ያደርጉታል። ንጉሱ ግን እግዚአብሔርን ጠላት አጥፍቶ ሀገር አስፍቶ ያኖረኝ እግዚአብሔር ነው ብለው ነው የሚጀምሩት። ከዛ እኔም እስካሁን በእግዚአብሔር ቸርነት ገዛሁ ይላሉ። ደግሞ አኖረኝ ብቻ አይደለም፣ በእግዚአብሔር ቸርነት ነው የገዛሁት። አንድ ቀንም ቢሆን ያለሱ ቸርነት ማስተዳደር አልችልም። ገዛው ማለት አስተዳደርኩ ማለት ነው። ስለዚህ አሁንም እግዚአብሔር ነው ምስክርነት ነው። በቃ ይሄን አሁንም እየሰጡ ያሉት እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም ብለው አሁንም እግዚአብሔርን ያነሳሉ። ደግሞም እግዚአብሔር አሳፍሮኝ አያውቅም። እግዚአብሔር የተማመኑበትን እንደማያሳፍር የነገረቻቸው እቺ ኦርቶዶክስ ቤተክርስቲያን ነች። የለመኑትን እንደማይነሳ፣ የነገሩትን እንደማይረሳ አሁንም በየአውደ ምሕረቱ መምህራኑ ሊቃውንቱ ምስክርነት እንደሚሰጡት ማለት ነው። ስለዚህ ደግሞም እግዚአብሔር አሳፍሮኝ አያውቅም፣ ከእንግዲህም ያሳፍረኛል ብዬ አልጠረጥርም። እምነታቸው በእግዚአብሔር ላይ ሙሉ ነው ማለት ነው።
አድዋ ታላቅ ነው። እጅግ በብዙ መንገድ የሚታዩ አንጻሮች ወይም እይታዎች አሉት። ነገር ግን አሁን የድሉን ከፍታ ለማየት ወይም የድሉን ከፍታ ከፍ አድርጎ ለማሳየት ለመግለጽ እንዲመች የአድዋን መንስኤ ለዚያ ታሪክ ወይም ለዚያ ታሪካዊ ክስተት መንስኤ የሆነውንና ሂደቱንም በጥቅሉም ቢሆን ሳይበዛ መግለጽ ተገቢ ነው ብዬ አስባለሁ። ምክንያቱም የውጤቱን ከፍታ የሚያሳየው የመንስኤውና የሂደቱ ዋጋና ከፍታ ነው ብዬ ስለማመን ከዚህ አንጻር አድዋ ትልቅ ታሪክ ነው። ለዚህ ታሪክ ክስተት ወይም መንስኤ ሆነው ከሚቀመጡት መካከል የመጀመሪያው በነጭና በጥቁር መካከል የነበረው የክብረሰብ ልዩነት ነው። በነጭና በጥቁር መካከል የነበረው የክብረሰብ ልዩነት ነው። ይህ ማለት ሰው በቆዳ ቀለሙ ነጭነት ምክንያት ወይም በዛ ብቻ የበላይ የሚሆንበት፣ ገዥ የሚሆንበት፣ ምጡቅ አእምሮ የሚባልበት አይነት አፈራረጅ ነበረ። በአንጻሩ ደግሞ በሌላ በተቃራኒ በኩል ስንመለከተው በቆዳ ቀለማቸው ጥቁርነት ምክንያት ለባርነት የተፈጠሩ የበታች፣ ተገዥ፣ ደካማ አድርጎ የሚስል ርዕዮተ ዓለም ነበረ። ስለዚህ ይሄ ፍረጃ ነው መሰረታዊው የአድዋ ድል መንስኤ ሆኖ የሚቀመጠው። ይህን ተከትሎ ሁለተኛው መላው አውሮፓውያን በቅኝ ግዛት አፍሪካን እንደ ቅርጫ ተከፋፍለው በሁለተኛ ዜግነት ሁለተኛ ዜጋ በማድረግ ያላትን ሁለንተናዊ ሀብት ሃይማኖታዊ ሊሆን ይችላል፣ ፖለቲካዊ፣ ማህበራዊ ሁለንተናዊ ሀብቷን የመዝረፍ እቅድ ይዘው መክረው ዘክረው በበርሊን ጉባኤ ወደ አፍሪካ መምጣታቸው ነው። እነዚህ ናቸው ትልልቅ ማነው ለአድዋ ድል መንስኤ ምክንያቶች።
ይሄ አዋጁ ስታየው እግዚአብሔር ተጀምሮ በእግዚአብሔር ተፈጸመ ማለት ይቻላል። በእግዚአብሔር ጀመሩ፣ ከዛ በእናቱ በድንግል ማርያም ጨረሱ። እና ያሳፍረኛል ብዬ አልጠረጥርም ብለው አሁን ከዛ በኋላ የሆነውን ያመጣሉ ማለት ነው። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላቱን ደግሞ ገለጡለት። ለዚያ ለህዝቡ ምን አይነት ጠላት ነው የመጣው? ዝም ብሎ እንደው ስልጣን ፈላጊ ብቻ አይደለም፣ ሀገር የሚያጠፋ ነው፣ ሃይማኖት የሚለውጥ። ስለዚህ ምን ማለት ነው? የምትዋጋው ለሀገር ስትል ነው፣ ሀገርህ እንዳትጠፋ። የምትዋጋው ለሃይማኖት ስትል ነው። እኔም የምዋጋው ለሀገርና ለሃይማኖት ስል ነው። ይሄ አዋጅ ሀገርንና ሃይማኖትን የምንታደግበት አዋጅ ነው። ጥሪው ሀገርንና ሃይማኖትን እንታደግ የሚል ጥሪ ነው።
የጣሊያን ስምምነት በመርዝ የተለወሰ ሐረግና አንቀጾችን ይዞ ነበር።
ሀገራዊ ዝግጅቱ በንጉሠ ነገሥቱ በአፄ ምኒልክ የዘመቻና የጦር አዋጅ ይጀምራል። የአዋጁ ይዘት የዘመቻ ጥሪን ለኢትዮጵያውያን የተለያዩ አካባቢዎች ነዋሪዎችና ሹማምንቶች ኢትዮጵያ በጠላት ጥርስ ውስጥ መግባቷንና የቅኝ ተገዥነት ዕጣ ፈንቷ መቃረቡን፣ በሕዝቦች የተረባበረ ክንድ ግን ጠላት መመከትና በቅኝ መገዛት እንደማይቻል የተገነዘቡት ንጉሠ ነገሥት ለመላው የኢትዮጵያ ሕዝቦች ሀገራዊ ንቅናቄን ፈጠሩ።
እንደ ሂደትም ካየን የአድዋ ጦርነት በኢትዮጵያና በኢጣሊያ መካከል የተወከለ ነው። ግን የርዕዮተ ዓለም ጦርነት ነው። ነጩም ጥቁሩም በየፍረጃው የተሰለፈበት ጦርነት ነው። ስለዚህ በዚህ አሰላለፍ ውስጥ ኢትዮጵያ ሀገራችን ሁሉም በሚባል ደረጃ የእምነት ወይም ደግሞ የክፍለ ሀገር ልዩነት፣ የጎጠኝነት ልዩነት ሳይወስነው ሁሉም በጉልበቱም በጸሎቱም ውስጣዊ የሀገር ሰላምን በመጠበቅ ጭምር ከዚያ በመሄድ ብቻ አይደለም፣ የጾታ ልዩነት ሳይኖር የሚችለው ሁሉ በአቅሙ ሁሉም የተረባረበበት ጦርነት ነው በኢትዮጵያ በኩል። ይሄ አሰላለፍ በጣም ከባድ አሰላለፍ ነው። ከአእምሮ በላይ የሆነ አሰላለፍ ነው። እንዳልኩ መንስኤው መላው አውሮፓ የመከረበት መንስኤ ነው። ርዕዮተ ዓለሙ የገነነ ርዕዮተ ዓለም ነው። ስለዚህ ኢትዮጵያ ብቻዋን የተሰለፈችበት ነው ማለት ነው። ይሄንን መልሰዋለሁ፣ አሸንፈዋለሁ ብላ የተሰለፈችበት ነው። በእኛ ቤተክርስቲያን ታሪክ ውስጥ በጎላ የሚተረክ ነው። ምክንያቱም ቤተክርስቲያኒቱን በአፄ ሱስንዮስ ዘመን የነበረው ሁኔታ ጎድቷታል። ኢጣሊያውያን ናቸው፣ ሮማውያን ናቸው ያንም ቢሆን። ስለዚህ ድጋሚ የመጣው ሁኔታ ከዚያ የከፋና ሙሉ በሙሉ በእምነት ደረጃም ላይኖር የሚያስችል ሁኔታ እንደነበረ ስለተረዳች ቤተክርስቲያኒቷም በጸሎትም በሁሉም አብራ ነው የዘመተችው ማለት ይቻላል። እና ሁሉም ነው የተረባረበው። ሁሉም ነው የተረባረበ ሲባል ልዩነት ተወግዶ ሁሉም በአንድነት፣ ቁርሾ ሊኖር ይችላል፣ ሀገራዊ የሆነ አለመስማማቶች ሊኖሩ ይችላሉ። ሁሉም በአንድነት በጽናት በራስ መተማመን ነው የተሰለፉ። አሰላለፋቸው እንግዲህ በአብዛኛው በሚባል ደረጃ ጦርና ጎራዴ ይዞ በቀደመው ባህላዊ ወይም ደግሞ ለዘመናዊ ዓለም በማይመጥን ወይም በዚህ አቻ ባልሆነ አሰላለፍ ነው የተሰለፉት። በመድፍና በዘመናዊ መሳሪያ ፊት ለፊት ነው የተሰለፉት። ይሄ በጣም ከባድ ነው እና ሞትን ንቀው እየሸለሉ ደስ እያላቸው፣ ምክንያቱም ዓላማው ከባድ ስለሆነ ዋጋ ማስከፈል ስላለበት ስለታመነ ብዙ ሺህ ጀግኖች የተሰዉበት ብዙ ዋጋ የደም ዋጋ የተከፈለበት የድል ታሪክ ነው ማለት ነው።
ይሄ እግዚአብሔር የወሰነ እንግዲህ አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷል። አሁንም እግዚአብሔር ነው። ይሄ አሁን የሰጠን ሀገር እግዚአብሔር፣ እኛ በጉልበታችን ያገኘነው አይደለም። እሱ ነው የወሰነልን እስከ ቀይ ባህር። ያንን የወሰነልን የባህር በር አልፎ ከድንበራችን መጥቷል። የራሱን ትቶ እኛ አልሄድንበትም። እሱ አልፎ እግዚአብሔር የሰጠንን ነው እየነጠቀን ያለው። ስለዚህ እግዚአብሔርን ራሱ እየጠየቁበት ነው ማለት ነው። የሰጠህንን ሊቀሙን መጥተዋል እያሉት ነው። እግዚአብሔር የሰጠህንን የባህር በር አልፎ መጥተውብናል። ውስጡ እንደዚህ ያለም ጥሪ ያለው ለህዝቡ ብቻ አይደለም ጥሩ ማለት ነው። ውስጥ እንደገና እግዚአብሔርንም የሚጠራ ነው። አንተ ወስነህ የሰጠህን እስካሁን ተከብሮ የኖረ ድንበራችን አልፎ እኛ ሳንደርስበት መጥቶብናል፣ ሀገራችንን ሊያጠፋ ሃይማኖታችንን ሊለውጥ የሚል ለእግዚአብሔርም ጭምር የተማጽኖ ድምፅ ያለው አዋጅ ብለን ራሱ ልናስቀምጠው እንችላለን ማለት ነው። ስለዚህ እግዚአብሔርን አሁንም ያመጣል። ዳር ድንበር ራሱ ወስኖ የሰጠን እግዚአብሔር፣ ሀገራችን የእግዚአብሔር ነች እያሉ ድንበራችን እግዚአብሔር የሰጠን፣ እቺ ኢትዮጵያ ራሷ የእግዚአብሔር ሀገር ናት እያሉ ነው ማለት ነው። እና ይሄንን ካሉ በኋላ እኔም የሀገሬን ከብት ማለቅ የሰውንም መልከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይጭር ጀመር፣ መሬት ይቆፍር ጀመር። አሁንም በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። ተመልከት እንግዲህ እግዚአብሔር በእግዚአብሔር ነው በጠቅላላ አዋጁ እግዚአብሔር የከበረበት አዋጅ።
በእርግጥ እንዳልኳችሁ የሰው ሰውኛው እይታ ከሆነ አይቻልም። የዘመናዊ መሳሪያ የለም። መላው አውሮፓ የሚተባበርበት ሁኔታ ነው። ብዙ ፍርሃት የሚያመጣ ሁኔታ ነው። ግን እግዚአብሔር ረድቶ እግዚአብሔር አጋዥነት ታክሎበት ኢትዮጵያውያንም ጸንተው ተረባርበው ከሰው አይምሮ በላይ የሆነውን የአድዋ የርዕዮተ ዓለም ጦርነት ድል ያደረጉበት ታሪክ ነው ሂደቱ።
ለአድዋ ድል የዘመተው ሰራዊት ፍጹም ኅብረ ብሔራዊ ነበር። እገሌና እገሌ ሳይባባሉ ፈቃደኝነት ላይ በተመሰረተ የንጉሠ ነገሥቱ አዋጅን ተቀብለው በአገራዊ በወገናዊና በባህላዊ ጉዳዮች የጋራ ትስስርን በመፍጠር ትልቅ ጀብድ ፈጸሙ። ከእነዚህም መካከል ትልቅ ዋጋና ተጋድሎ ከፈጸሙት መካከልም ቅድስት ቤተ ክርስቲያን ቀዳሚዋ ናት።
ጥሩ ጥያቄ ነው። እንደተባለው ከጦርነት በፊት፣ በጦርነት ጊዜ፣ ከጦርነትም በኋላ ቤተክርስቲያኒቱ የግንባር ቀደም የሆነ ሚናዋን ነው የተጫወተችው። ግንባር ቀደም የአንበሳ ድርሻ፣ በዘመኑ ቋንቋ አጠራር አንዳንድ ሰዎች የአንበሳ ድርሻ ይሉታል። ከፍተኛውን ሚና ማለት ነው የተጫወተችው ቤተክርስቲያን ነች። እንደተባለ አስቀድሞ በየእግዚአብሔር ባወቀ ትንቢት ሁሉ ይናገሩ እኮ ነበር። አንዳንድ የሚያዳምጥ እየጠፋ ነው። ለምሳሌ አለቃ ለማ በዛ በመጽሐፋቸው ልጃቸው በጻፈው መጽሐፍ ትዝታ ዘአለቃ ለማ የሚለው ላይ እኮ ቅኔ ተቀኝተው 4 ዓመት ነው ምናምን ሲቀረው ቅኔ ተቀኝተዋል። ምኒልክ እጅህ ባገኘ መሰረት በሮማውያን ላይ አድርግ ምናምን እያሉ ይሉ ነበር። ከዛ የዛ ግን ምንም ነገር ሰላም ነው፣ ምንም ነገር የለም። እና ግን መምህር ሊቃውንቶቿ፣ ባህታውያኖቿ፣ እውነተኛ ባህታዊ እንዳሁኑ አጭበርባሪ ባህታዊ ባልበዛበት በያኔው ባህታውያኖቿ፣ ሊቃውንቶቿ እግዚአብሔር በገለጠላቸው መሰረት መጪውን ዘመን ሁሉ በመናገር እንዲዘጋጅ ንጉሱ እንዲዘጋጁ ያደርጉ ነበር። እንዲዘጋጁ ያደርጉ ነበር። አንዱ ይሄ ነው። ስለዚህ ከማንም በላይ ቀድማ ቤተክርስቲያን በእግዚአብሔር መንፈስ የምትመራ የእግዚአብሔር ቤተክርስቲያን ስለሆነች ራሷ ጉልላቷ ራሷ ክርስቶስ የሆነላት የክርስቶስ አካል ስለሆነች እግዚአብሔር እየገለጠ ገና የሚሆነውን ሳይሆን እየገለጠ አስቀድማ ምናልባት የሚረዳት አታ ይሆናል እንጂ ግን ትናገር ነበረ። ለማሳያ ነው ያለቃ ለማን ቅኔ ማየት ይቻላል መጽሐፋቸው ላይ፣ እና እሱ አንድ ማሳያ ነው። እና ይናገሩ ነበር አስቀድሞ ማለት ነው። በኋላ ደግሞ ነገሩ እየፈጠጠ በደንብ እየተገለጠ ሲመጣ ደግሞ ህዝቡን በየቦታው ላይ በሀገር ፍቅር ስሜት ህዝቡ እንዲዘጋጅ ሃይማኖቱን እንዲጠብቅ ምክንያቱም የሚመጣው ጠላት ተመሳሳይ ሃይማኖት ያለው አይደለም፣ የራሱን ሃይማኖት ያለው ነው፣ ሌላ እምነት ያለው ነው። ስለዚህ ለሃይማኖቱ ሲል ለሀገሩ ሲል በደንብ አድርጎ ነቅቶ ሀገሩን እንዲጠብቅ መስዋዕትነት እንዲከፍል ለሀገር የሚከፈል መስዋዕትነት ዋጋ እንደሚያስገኝ ህዝቡን በመንፈስ ስነ ልቦና ያልነው ቅድም ስነ ልቦናውን የማዘጋጀት የንጉሱን ስነ ልቦናም የሰራዊቱን ስነ ልቦና የጦር አዛዦችን ስነ ልቦና የጠቅላላ የኢትዮጵያውያንን ስነ ልቦና ለሃይማኖት ተብሎ ሞት እንኳን ቢመጣ ሰማዕትነት እንደሆነ በእግዚአብሔር ዘንድ ዋጋ እንደሚያስገኝ በመንገር አዘጋጅታለች ቤተክርስቲያን አዘጋጅታለች። በኋላ ጦርነቱም ደግሞ ፈጦ ሲመጣ ቅድም እንዳልከው መሪ ነበረች። ዝም ብሎ ተሳታፊ ብቻ እኮ አይደለች፣ መሪም ተሳታፊ ነበረች። ዝም ብሎ በጸሎት አይደለም፣ ታቦት እኮ ይዛ ምናምን ብቻ በመገኘት በመጸለይ ብቻ አይደለም። ይዋጉ የነበሩት እነሱ አይደሉም። ይዋጉም እኮ ነበረ። እንደገና እዛው ደግሞ አሁን ደግሞ በውጊያ መካከል ደግሞ ለመሸሽ የሚያስበውንና እንደው ምናምን የፈራውን በማጀገን እዛው ጦርነቱ መሀል ተገኝተው ማለት ነው። አብረውም ይወድቁ ነበር እኮ፣ ይዋጉም ነበር። መዋጋት ብቻ ሳይሆን እዚህ ጋር እያጀገኑ እንደገና የሚዋጋውን ጨክኖ የሚዋጋውን በእግዚአብሔር ይፍታ እያሉ ኑዛዜ እየሰጡ እግዚአብሔር ይፍታ እያሉ ለፈራውን ደግሞ እንዴ የት ልትገባ እኔ እኮ ሰማዕትነት የምታገኝበት ነው፣ በርታ እንጂ ጽና እንጂ እያሉ ያንን አስቦት የነበረውን እንኳን የመፍረክረክ ነገር እያጸኑ እንዲዋጋ ያደረጉ አብረውም የተዋጉ ናቸው። በወቅቱ ያሉት እኮ እያንዳንዱ የጦር አዛዥ እኮ በታሪክ የቤተክርስቲያን ታሪክንም የኢትዮጵያንም ታሪክ ስናጠና እያንዳንዱ የጦር አዛዥ የንስሐ አባቱን ይዞ ነው የሄደው። እያንዳንዱ የጦር አዛዥ ከነ ገበየሁ ከነ ሌሎችም እነ ባልቻ የመሳሰሉት የንስሐ አባቶቻቸው አብረዋቸው ነበሩ። አፄ ምኒልክ ብቻ አይደሉም። እንደገና ጳጳሱ አቡነ ማቴዎስ ነበሩ። አቡነ ማቴዎስ ጽላቱን ንዋያተ ቅድሳቱን ይዘው ሌሊት ሰዓታት ይቆም ነበር ያለማቋረጥ። ስርዓተ ፍቁር ቅዱስ ጊዮርጊስ ይደርስ ነበር። ጠዋት ጠዋት ኪዳን ይደርስ ነበር። በሰንበት ቅዳሴ ይቀድሱ ነበር። ንስሐ እየናዘዙ ስጋውና ደሙን ይፈትቱ ነበር በድንኳን በድንኳን። እና የጦሩ እንኳን አሰፋፈር የቤተ ክርስቲያኒቱን የቤተ ክርስቲያን አሰራር የተከተለ ነበር። መጻሕፍትን ስናነብ እንደምናገኘው ማለት ነው።
አፍሪካውያንና መላው የዓለም ጥቁር ሕዝቦች ብሎም በቅኝ ግዛት ቀንበር ስር ለነበሩ ሀገራት አድዋ መብራት ሆነ። ሌሎች ሀገራት ፓን ኢትዮጵያኒዝም እየሰበኩ የቅኝ ግዛት ቀንበርን እስከ ወዲያኛው አሽቀነጠሩት። የጣሊያን የጥሬ ዕቃና የተፈጥሮ ሀብት ምዝበራ፣ የባህል ክለሳ በአድዋ ተደመሰሰ።
የሚያቀጣጥሉበትን የአሸናፊነት መቅረዝ በዓለም አደባባይ የተከለበት ታሪክ ነው። ስለዚህ የአሸናፊነት መቅረዝ በዓለም አደባባይ የተተከለበት፣ ሁሉም ለካ ይቻላል እንዲል ያደረገ፣ ሁሉም ከዛ ነው የአሸናፊነት መንፈስን እየለኮሰ እያቀጣጠለ እያቀጣጠለ መላው አፍሪካን፣ ጥቁር አሜሪካውያንንም ሌሎች ካሪቢያን ሀገሮችንም ነፃ ማውጣት የሚችል መነሳሳትን የፈጠረ ሁኔታ ነው። ስለዚህ ይሄ ነው አንደኛው። ሁለተኛው በጥቁርና በነጭ መካከል ያለውን ፍረጃዊ ርዕዮተ ዓለም disprove ነው ያደረገው። ጥቁር የበታች አይደለም፣ ነጭ በቆዳ ቀለሙ የበላይ አይደለም የሚል ማለት ነው። ሶስተኛው እንግዲህ በአውሮፓውያኑ የቅኝ ግዛት እቅድ ላይ ውሃ ነው የቸለሰበት። ለረጅም ዘመናት አፍሪካን የመቀራመት፣ resource ኧን የመበዝበዝ እቅድ ይዘው ነድፈው ነው የተነሱ። የአድዋ ድል ይህንን ነው ከንቱ ያደረገው። ከዛም በተጨማሪ ፍርሃት ነው በውስጣቸው፣ ፍርሃትና ፍርሃትን ነው የከተተባቸው። ስለዚህ ለጥቁር ሕዝቦች ከዛ ጀምሮ የቀንበራቸው የባርነት ቀንበራቸው እንዲነሳ፣ ወደ መጨረሻውም አካባቢ ራሳቸውን ነፃ እንዲያወጡ በጊዜ ሂደት ማለት ነው ያደረገ ምክንያት ነው ማለት ነው። ይሄ ነው እንግዲህ ለጥቁር አሜሪካውያን የምንበለው፣ ለጥቁር አፍሪካውያን የምንበለው፣ በዓለም ላሉ ጥቁሮች ሁሉ የፈነጠቀው ጮራ ይሄ ነው። ጥሩ። ያው በኢትዮጵያ ታሪክ ውስጥ ስንመለከት ኢትዮጵያ ከድሉም በፊት ከድሉም በኋላ ተመሳሳይ ስነ ልቦና ነው ያላት። በቆዳ ቀለም ጥቁርነትና ነጭነት ላይ ያለው አመለካከት እሷን ያገኛት አይደለም በታሪክ ሲታይ። ከድሉ በኋላ ግን የኢትዮጵያ ልዕልና በተለይ ለጥቁር ሕዝቦች የነፃነት፣ የጽናት፣ የጀግንነት ምሳሌ እንድትሆንና ማዕከል እንድትሆን ያደረጋት። የአፍሪካ ህብረት ማዕከልነቷም የዚያ ውጤት ነው። በሁሉም ዘንድ እሷ ቀዳሚ እንድትሆን፣ አርአያ ምሳሌ እንድትሆን ያደረጋት። ምናልባት በሁለተኛው አንጻር ብንመለከተው በአንዳንድ የዘረኛ ነጮች አመለካከት ወይም በእነሱ ምክንያት የኢትዮጵያ ውስጣዊ ማንነት እንዲሸረሸር፣ ማህበራዊ ረፍት እንድታጣ፣ ፖለቲካዊ ጫና እንዲፈጠርባት በማድረግ በዚያ በሚፈጠር ውጤት የኢትዮጵያን ልዕልና ዝቅ ለማድረግ፣ ለማንኳሰስ በበቀል ስሜት ማለት ነው ብዙ ሞክረዋል። በጽሁፋቸውም ጽፈዋል። በ dictionary ላይ አውጥተው የኢትዮጵያን የችግር መገለጫ ሁሉ እስከ ማድረግ ደርሰዋል። ከዚህ አንጻር በአንድ በኩል ስንመለከተው ትንሽም ቢሆን ጫና እንዲኖርባት አድርጓል የአድዋ ድል በሌላ side ሲመለከት ማለት ነው። ይሁን እንጂ የአድዋ ድል ኢትዮጵያን በዓለም ደረጃ ከፍ እንድትል፣ ሌሎችንም እዛ እንድትነሳ ያደረገ የትንሣኤ ምልክት አድርጓታል። ብዙ መልካም የሆኑ ነገሮችም መጥተዋል። አሁን ላይ ደግሞ በአንጻሩ ስንመለከተው ለዘመናዊ ባርነት የትኩረት ማዕከል እንድትሆን፣ የቀደመውን በቀል እንደገና በዛ ለመበቀል ወይም የቀደመውን የአባቶቻቸውን ውድቀት በዚህ ዘመን በስውር እጅ ለመወጣት ወይም ደግሞ ያንን ለመበቀል የሚሞክሩ ይታያሉ። ይሁን እንጂ በጣም ጉልህ የሆነ አስተዋጽኦ በሁሉም ነገር ጠቃሚ የሆነ እድል አግኝታለች ብዬ ነው የማስበው።
በታላቋ ኢትዮጵያ የተፈጸመውን የድል ታሪክ መዘንጋት የማይቻል፣ በዘመን ቅብብሎሽ የማይጠቁር፣ ሁሉም ሊጠብቀው የሚገባ የጥቁሮች ሁሉ ሀብት ነው።
ጥሩ፣ እንግዲህ አሁን የአድዋ ድል ከመንስኤው ወይም ከመነሻው እንዳየነው የርዕዮተ ዓለም ድል ነው። የክብረሰብ ድል ነው። የሰው ልጅ እኩል የሚሆንበት፣ እኩልነትን የሚቀዳጅበት፣ ለሰው ልጅ ክብር የተደረገ ድል ተደርጎ ነው የሚወሰደው ማለት ነው። ያንን ርዕዮተ ዓለም የቀየረ ድል ነው። ስለዚህ በአምልኮት ብንመለከተው ሁሉም እኩል፣ ባሪያና ገዥ ተገዥ የለም በስርዓተ አምልኮታችን ወይም ደግሞ በአስተምሯችን ውስጥ። ከዚያም ባሻገር አሁን ባለው ሁኔታ ስንመለከተው በቀና ከታየ ነጩም ጥቁሩም ማክበር ያለበት በዓል ነው ይሄ በዓል። ምክንያቱም የሰው ልጅ እኩልነትን የሚቀበል ሁሉ፣ ሰው በቀለሙ የበታችና የበላይ አይደለም ብሎ የሚያስብ ሰው ሁሉ ሊያከብረው የሚገባ በዓል ነው። እንደዛ ነው የሆነው ማለት ነው። ግን ከዚህ ባሻገር መላው የጥቁር ሕዝቦች ለነሱ በጣም ትልቅ ምዕራፍ ስለሆነ፣ የስብዕና ምዕራፍ፣ ማንነታቸውን ያረጋገጡበት ምዕራፍ ስለሆነ በመላው ዓለም ያሉ ጥቁሮች ሊያከብሩት የሚገባ በዓል ነው። ከዚያም ባሻገር አፍሪካውያን በኢትዮጵያ አጋፋሪነት ሊሆን ይችላል በጋራ ቢያከብሩት ትልቅ አፍሪካዊ አንድነትን የሚያመጣ ወይም እኛ ጥቁሮች እንዲህ ነን ለማለት ሳይሆን መተባበርን፣ የጋራ ጥቅሞችን ሊያመጣ የሚችል ትልቅ የድል ማማ ወይም ደግሞ የድል ምዕራፍ ነውና በዚያ መንገድ ቢከበር ጥሩ ነው። ይልቁንም ኢትዮጵያውያን በተለይ በአባቶቻችን መንፈስ፣ ማለትም አባቶቻችን በአንድነት፣ በጽናት፣ በራስ መተማመን፣ ከዚያ ደግሞ ልዩነትን በማስወገድ ነው ይሄን ድል ያመጡትና በአንድነት፣ በራስ መተማመን፣ በጽናት በመሆን ከልዩነት ይልቅ አንድነትን፣ ከጎጠኝነት ይልቅ ሀገራዊነትን፣ ከዘረኝነት ይልቅ ኢትዮጵያዊነትን፣ ከተብለጭላጭ ከጊዜያዊ እና ተብለጭላጭ ስውር ባርነት ይልቅ በራስ የመተማመን፣ በራስ የመቆም ነፃነትን ከአባቶቻችን ወርሰን የራሳችንን ዘመናዊ አድዋ እየገነባን አባቶቻችን የከፈሉትን መስዋዕትነት ማክበር ይህን በዓል ትልቅ ያደርገዋል ብዬ አስባለሁ። ጥሩ፣ እንግዲህ አሁን የአድዋ ድል ከመንስኤው ወይም ከመነሻው እንዳየነው የርዕዮተ ዓለም ድል ነው። የክብረሰብ ድል ነው። የሰው ልጅ እኩል የሚሆንበት፣ እኩልነትን የሚቀዳጅበት፣ ለሰው ልጅ ክብር የተደረገ ድል ተደርጎ ነው የሚወሰደው ማለት ነው። ያንን ርዕዮተ ዓለም የቀየረ ድል ነው። ስለዚህ በአምልኮት ብንመለከተው ሁሉም እኩል፣ ባሪያና ገዥ ተገዥ የለም በስርዓተ አምልኮታችን ወይም ደግሞ በአስተምሯችን ውስጥ። ከዚያም ባሻገር አሁን ባለው ሁኔታ ስንመለከተው በቀና ከታየ ነጩም ጥቁሩም ማክበር ያለበት በዓል ነው ይሄ በዓል። ምክንያቱም የሰው ልጅ እኩልነትን የሚቀበል ሁሉ፣ ሰው በቀለሙ የበታችና የበላይ አይደለም ብሎ የሚያስብ ሰው ሁሉ ሊያከብረው የሚገባ በዓል ነው። እንደዛ ነው የሆነው ማለት ነው። ግን ከዚህ ባሻገር መላው የጥቁር ሕዝቦች ለነሱ በጣም ትልቅ ምዕራፍ ስለሆነ፣ የስብዕና ምዕራፍ፣ ማንነታቸውን ያረጋገጡበት ምዕራፍ ስለሆነ በመላው ዓለም ያሉ ጥቁሮች ሊያከብሩት የሚገባ በዓል ነው። ከዚያም ባሻገር አፍሪካውያን በኢትዮጵያ አጋፋሪነት ሊሆን ይችላል በጋራ ቢያከብሩት ትልቅ አፍሪካዊ አንድነትን የሚያመጣ ወይም እኛ ጥቁሮች እንዲህ ነን ለማለት ሳይሆን መተባበርን፣ የጋራ ጥቅሞችን ሊያመጣ የሚችል ትልቅ የድል ማማ ወይም ደግሞ የድል ምዕራፍ ነውና በዚያ መንገድ ቢከበር ጥሩ ነው። ይልቁንም ኢትዮጵያውያን በተለይ በአባቶቻችን መንፈስ፣ ማለትም አባቶቻችን በአንድነት፣ በጽናት፣ በራስ መተማመን፣ ከዚያ ደግሞ ልዩነትን በማስወገድ ነው ይሄን ድል ያመጡትና በአንድነት፣ በራስ መተማመን፣ በጽናት በመሆን ከልዩነት ይልቅ አንድነትን፣ ከጎጠኝነት ይልቅ ሀገራዊነትን፣ ከዘረኝነት ይልቅ ኢትዮጵያዊነትን፣ ተብለጭላጭ ከጊዜያዊ እና ተብለጭላጭ ስውር ባርነት ይልቅ በራስ የመተማመን፣ በራስ የመቆም ነፃነትን ከአባቶቻችን ወርሰን የራሳችንን ዘመናዊ አድዋ እየገነባን አባቶቻችን የከፈሉትን መስዋዕትነት ማክበር ይህን በዓል ትልቅ ያደርገዋል ብዬ አስባለሁ።